ይህ እንወቅ እንንቃ እንብቃ ነው። እንወቅ እንንቃ እንብቃ በአካል ጉዳተኞች የተቋቋመ የቴሌግራም ቻናል ነው። እንወቅ እንንቃ እንብቃ አካል ጉዳተኞች እርስ በርሳቸው የሚማማሩበት የነፃ መድረክ ቻናል ነው። እንወቅ እንንቃ እንብቃን subscribe በማድረግ ሁሉም አካል ጉዳተኞች ተደራሽ እንዲሆኑ የበኩሎትን አስተዋጽኦ ያድርጉ። ይህ እንወቅ እንንቃ እንብቃ ነው።
ሀሳቡን ይዞ prepared እንዲሆን but ወደ similar same topic and to discuss, to talk about more resources. I think that's a good start moving forward. ምን ይመስላል?
አዎ፣ አይ አላማው እኮ እንደሱ ነው። የዛሬው ፕሮግራማችን እኮ መጀመሪያ እኮ ተናግሬያለሁ። አጀንዳው የዛሬው የስብስቡን አላማ ማለት ነው።
Hello።
እየተሰማው ነው?
አዎ፣ እየሰማን ነው። ቀጥል።
Okay። ስለዚህ አላማው እንደዛ ነው የሚሆነው። ስለዚህ ወደፊት በአጀንዳ በአጀንዳ ተቀርጾ ይቀመጣል። እሱም ብቻ ሳይሆን ለምሳሌ individuals experience አለ። Individual experience ኦች ላይ ለምሳሌ የአሜሪካን experience ብያለሁ። የአሜሪካን experience ከእናንተ እንወስዳለን። የካናዳ experience ከካናዳ እንወስዳለን። የጀርመን experience ከጀርመን እንወስዳለን። የኖርዌይ experience ከኖርዌይ እንወስዳለን። የስዊድን experience ከስዊድን እንወስዳለን። እነዚህ አይነት ነገሮችን በራሱ ራሱ አጀንዳ ይሰጣቸው ይላል። ምክንያቱም አንድን ሰው አበቃለው ስትል በተጨባጭ ምሳሌም ጭምር። ይህን ስናወራ ደግሞ ሀገር ውስጥ experience አለ። የአዲስ አበባ experience ከክፍለ ሀገሩ experience ይላል። የጎረቤት ሀገሮች experience ይኖራል። ብዙ ነገሮች አሉ እና ብዙ አርስቶች ብዙ ሊያስተምሩ የሚችሉ expert ኦች ሁሉ እየጋበዝን አርስት የተሰጠው ወቅቱ የሚፈቅዳቸውን international አርስቶች እየመረጥን በነሳት የምንሄድበት ይሆናል። ሌላ ሀሳብ ያለው ሰው ካለ ሀሳብ ሀሳብ ብዬ የምለው ምንድን ነው፣ እንደ ጀማሪነቱ ይህንን ቤት ሁሉም ሰው እንዲገነባው ነው። እኔ አሁን ተናጋሪ ሆን ነው እኔ ዘነበችና ዘኒና ገበየው አዲሱ ብቻ ሆነ። ሁላችሁም የራሳችሁ ሚስማር እና ቆርቆሮ አቀብሉ። ማንም ሰው አንድም አረፍተ ነገር ብትሆን ዋጋ እንዳለ፣ ስለዚህ ሁሉም ይሳተፍ። ስለዚህ አሁን መደዳውን ነው የሚሄደው የጸዳው።
አቤት።
የጸዳው mic ክፈትና የሚሰማህን ስለ ወደፊት ምን ማድረግ እንዳለብን የራስህን feeling አጠር አድርገህ ምን ይሁን፣ እንዴት እናድርግ፣ ምን ብንሆን የተሻለ ነገር እናደርጋለን፣ ምን ብንሆን ለህዝብ እንዳረሳለን የሚል የራስን ሀሳብ። አውቃለሁ ብዙ brilliant የሆኑ ሀሳቦች እንዳሉ፣ ግን ለጊዜው አጠር ያሉ።
አሁን እኔ የራሴን ሀሳብ ለጊዜው ይሰማል?
ይሰማል፣ ይሰማል። ቀጥል። አዎ ይሰማል። ሁላችን mic ኣችን ተዘጋ ነው።
አዎ፣ ስለዚህ አሁን ላለፈውና ምን የአካል ጉዳተኞች ግንዛቤ የተመሰረተበት ዓላማ ነው። በአሁኑ ሰዓት ምንም ማለት አይደለም። ግን አሁን ባለንበትና በዚህ በወቅቱ ነው መስራት ያለብን። ከዚህ ጀምረን ነው መስራት ያለብን። ስላለፈውማ አልፏል። በህጉም ሆነ ሰውም ቸልተኝነት ሆነ አመራሩም ቸልተኝነት ሆነ በምንም ይሁን በምን ብቻ አልፏል። አሁን ከሀ ጀምረን እንደ አዲስ ተንደርድረን መነሳት ነው። እያንዳንዳችን የራሳችንን አስተዋጽኦ የራሳችንን ህይወት ልምድ እያካበትን ለትናንሾች ለሚተኩን ልጆች ህሊናቸውን ማንቃት መቻል አለብን።
በጣም ስለዚህ ካለፈው ያለፉት ነገሮች እንደ አንድ ትምህርት እየወሰድናቸው already አልፈዋል። ወደፊት ግን ምንድን ነው የሚያስፈልገን? ምን ያህል ቴክኖሎጂ የሚያግዘን? እንዴት ነው ዜጎቻችንን የምናነቃው?
አሁን ለምሳሌ ይሄ አሁን ለምሳሌ ይሄን ነገር ልል የቻልኩት ነገር እስካሁን ያልተሰራበት ኮሚቴ ተቋቁሞ እንኳን ቢሆን ጥናት ያስፈልገዋል በሚለው ነው። ለዚህ ላለፈው ነገር ጥናት ከምናጠና እንትን ለፊታችን ስናጠና ነው የሚሻለው። ለፊታችን ለሚመጣው ነገር ስናጠና ነው ተመረጠ።
በጣም ጥሩ። ስለዚህ ወደፊት መራመዱ ጥቅም አለው። ወደፊት
ወደፊት
idea ዎችን እያፈለቁ ለወቅቱና ጊዜው የሚፈቅደውን ነገር እየተማማርን፣ እየነቃን፣ እያወቅን፣ እየበቃን ያለፈው አልፏል። ያለፉት ቅድም ዘኒ እንዳለችው አንዳንድ በህጎች፣ በቴክኖሎጂ ኋላ ቀርነት፣ በራሳችን የእውቀት ማነስ፣ የ communication እጥረቶች ብዙ ምክንያቶች ሊደረደሩ ይችላሉ ወደኋላ ያስቀረው ምክንያት። አሁን ግን እነሱ በኋላ ካስቀሩ ብለን ካስቀመጥናቸው ምክንያቶች ግማሾቹን ያህል ተቀርፈዋል። ለምሳሌ የ communication እጥረት የለም። አሁን ሰው እያንዳንዱ ቤት ስልክ አለው። እያንዳንዱ ሰው የኢንተርኔት ተጠቃሚ ነው። በቀላሉ የሚገኝበት ቢያንስ እያንዳንዱ ስል ሁሉም ደርሶታል ማለት አይደለም። ቢያንስ አካል ጉዳተኛውን በቀላሉ ለማግኘት ተደራሽ ለማድረግ የሚያስችሉ ሁኔታዎች አሉ ነው። በሁለተኛ ደረጃ የጊዜው ራሱ የሚፈቅደው አሁን ለማወቅ፣ ራስን ለመለወጥ፣ ለመደራጀት በየአቅጣጫው ዓለም አንድ መንደር ሆናለች። ይሄም አንዱ የግድ በቀላሉ ነገሮችን ለውጥ ለማምጣት የሚያስችል ሆኖ ይገኛል። በሌላ መልኩ በፊት gap የነበሩብን አንድ ቦታ አንድ ቦታ ለመድረስ ርቀቱ እና የአካላችን ሁኔታ የሚያግደን ሰዎች ነበርን። ዛሬ ያንን የሚያግደውንም በአንድ ቦታ ላይ ሆነን ሀሳባችንን ለዓለም ልክ አሁን እንደምናወራው ከካናዳ፣ ከኖርዌይ፣ ከአዲስ አበባ፣ ከቴክሳስ ከምን የፈለግነውን እያደረግን መቅረጽ በምንችልበት ደረጃ ላይ ቴክኖሎጂ መጥቷልና ይሄንም ወደፊት የሚያራምደን ነገር ስለሆነ ወደፊት የሚለውን አንድ ጥሩ ሀሳብ እኔም የምደግፈው ነው። ወደፊት እንሄድበታለን ነው። በጣም ጥሩ የቀደው። ከዚህ ቀጥሎ ዘኒ የምትጨምሪ ካለች ጨምሪ እና ግን አንቺ ከምትጨምሪ ዮናስ እንዲቀጥል እፈልጋለሁ። ከዛ በኋላ ገበየው ይቀጥልና ማጠቃለያው አንቺ ትጫለሽ። ዮናስ።
Yes, ቢዮ ነኝ።
Okay፣ አሁን እንግዲህ አስተዋውቀነዋል።
Hello፣ ይሰማል?
አዎ ይሰማል። አካሄዱ እንዴት እንደሆነ ውይይታችን ሰምተሃል። አንተም የግልህን በምን መልኩ ይሄድ የሚለውን ትንሽ ሀሳብ ስጥና ወደሚቀጥለው ሀሳብ ተናገር ይሄዳል።
Okay፣ ያው እኔ በእውነቱ ከሆነ በጣም ደስ የሚል ጅማሬ ነው ያለው እና በዚሁ መበርታት አለብን እና ያው ወደፊት more ብዙ ነገር እንሰራለን። አሁን እንዳልከው ቴክኖሎጂውም ያቀራርበናል፣ ሁሉ ነገር የተራራቀውም ከተለያየ ዓለም ሆነን ስለሚያገናኘን ትንሽ ጥንካሬ ያው የእናንተ የማገናኘቱ ጉዳይ ነው። ትንሽ ስራ ይበዛባችኋል፣ ግን ያው በፍላጎት ከዚህ በፊት የሚያደርገው ነገር ስለሆነ አሁንም ያው እንደምታደርገው እርግጠኛ ነኝ። ስለዚህ ያው ጥንካሬ ለእናንተ እንድታገኙ ጸሎት እናደርጋለን። እኛም በተቻለ መጠን ያው ከዚህ support በተቻለ መጠን ለማድረግ እና አንዳንድ ብዙ ስራዎችን እንሰራለን አንድ ላይ ብዬ ነው የማስበው። አመሰግናለሁ።
በጣም ጥሩ ዮናስ። ዮናስ የራሱን ሀሳብ ሰጥቷል። ገበየው ሀሳብህን ግለጽና ከዛ ዘኒ ይቀጥላል።
Okay፣ ጥሩ ነው። ጅምሩ አሪፍ ነው። በጣም የሚያበረታታ ነው። ይሄ እንደዚህ አይነት ነገሮችን በግልጽ ለመወያየት ያመቻል። መሪዎች ወቅታዊ የሆኑ አሁን ያሉ ማህበሩን እየመሩ ያሉ አካላትን በዚህ ውይይት እንዲሳተፉ አድርጎ በአግባቡ እየተማማርንበት ከሄድን ጅምሩ ጥሩ ነው። የተሻለ ማህበር ለመፍጠር መንገድ ይሆናል ብዬ አስባለሁ። ነገር ግን መጠንከር ያስፈልጋል። መወያየት በደንብ ተወያይተን መፍትሄ የሚያመጣ ንግግር እንዲሆን ነው እኔም የማስበው እና እንደ ጅምር ጥሩ። አመሰግናለሁ።
በጣም ጥሩ፣ እናመሰግናለን ገቤ። ዘኒ አሁን ቀጥይ።
እንግዲህ ዛሬ በጣም የተደሰትኩበት ቀን ነው። ምክንያቱም እንደዚህ አይነት ስብስብ ማግኘት ቀላል ነገር አይደለም። ከዚህ ስብስብ በርካታ በሳል የሆኑ ሀሳቦችን አግኝተናል። በሁሉም ውስጥ የተረዳነው ይሄ ስብስብ እንዲበዛ እንዲያድግ ለብዙ የኢትዮጵያ አካል ጉዳተኞች ድምጽ መሆን የሚችሉ በርካቶችን የምናፈራበት ብዙ አክቲቪስቶችን የምናመርትበት ስብስብ እንደሚሆን አመላካች እሳቤ ነው ከሁላችሁም ውስጥ የተረዳሁት። ሌላው ምንድነው? በዚህ በኢትዮጵያ የአካል ጉዳተኞች መብት እንቅስቃሴ መቀዛቀዝ በርካታ ተወቃሽ ሊሆኑ የሚችሉ ክስተቶችም ቢፈጠሩ የዛ ቁጭት አነሳስቶን ወደፊት መፈንጠር አለብን የሚለው እሳቤ በጣም ደስ ብሎኛል። ከዚህም አኳያ አንዱ ጅማሮ ይሄ ነው። ይሄ ስብስብ የተጀመረው እንቅስቃሴው ስለተጓተተ ወይ ደግሞ እየደበዘዘ ስለመጣ ማነቃቂያ ስላስፈለገ ነው ይህንን መሰባሰብ እንዲኖር የተፈለገበት ዋና ዓላማ። እና አሁን ያለውም ደግሞ እዚህ ስብስብ ውስጥ ያለው እያንዳንዱ ሰው የየራሱ የሚያዋጣው ጠንካራ ሀሳብ በመኖሩ በጣም ደስ ብሎኛል። በተደራጀና ሊያወያይ በሚችል መልኩ ይህንን ስብስብ በደንብ ቀርጸን ነገ በትልቅ ይሄ ስብስብ ብቻ ሳይሆን የተለያዩ የመወያያ ጊዜና የመወያያ አጀንዳ እንደገና ደግሞ ሌላም ግሩፖችን እየፈጠርን ለምሳሌ የሴት አካል ጉዳተኞችን፣ የወጣት አካል ጉዳተኞችን፣ የአዛውንት አካል ጉዳተኞችን ስብስብም እያበራከትን ወቅቱን እየጠበቀ በደንብ የተቀጣጠለ የመረጃ መመጋገብ ኖሮን ብዙ አክቲቪስቶችን የምናወጣበት ይሆናል ብዬ አስባለሁ። ዛሬ የተሰጡ እሳቤዎችን በጣም ወድጃቸዋለሁ። ግን ሁላችንም አበክረን ልናስብ የሚገባ ሁላችንም ኃላፊነት አለብን። በዚህ ጉዳይ ላይ እከሌ ነው ለዚህ ተጠያቂው ብቻ እያለን እጅ ከቀሰርን መቼም ወደፊት መሄድ ስለማንችል የሚሰራውን እያበረታታን ወደኋላ የቀረውን ደግሞ በፍቅር እየገሰጽን ወደፊት እያመጣን ባለው ነገር ላይ modify እያደረግን ብንሄድ የተሻለ ይሆናል የሚል እሳቤ ያለኝ። ሌላው ሁላችንም ከኋላችን ብዙ የምናውቃቸው አካል ጉዳተኞች ስላሉ ወደዚህ group እየጋበዝን ስብስቡን ማብዛት ማስፋት አለብን። ለዛሬው የነበረው ቆይታ መልካም ነበረ። ሁላችሁንም ከልብ አመሰግናለሁ።